እንዴት ናችሁ? ሰላም ናችሁ ወይ? ኡፍ፣ ያው ገና ውሃ እንደጠጣው ነው። በጣም ያው መቼም የአማራው ሕዝብ ዛሬ እረፍት እንዳይኖረው የተለያየ አጀንዳ እየተፈጠረለት ቆም ብሎ እንኳን እንዳያስብ፣ ቆም ብሎ እንኳን ህመሙ እንዳያስታም እየተደረገ ነው። እና ዛሬ specifically የመጣሁት ግን ላስታ ላሊበላ፣ ያው እንደምታውቁት ይቺ ቅድስት ሀገር፣ ለሀገራችን ወሳኝ የሆነች የቱሪስት መስህብ የሆነች ሀገራችን ላይ ጦርነቱ በነበረበት ሰዓት ወጣቶች ተደራጅተው አሳምነው ጽጌ ያደረጃቸው ከ25 እስከ 30 ዓመት የማይሞሉ እንኳን ወጣቶች ቤተክርስቲያኑ እንዳይጎዳ ተጠንቅቀው ጦርነቱን ወደ ገጠሩ በማድረግ ጠላትን ድባቅ መተው አሸሽተው አገራቸውን ስለጠበቁ ብቻ በብአዴን እየተለቀሙ እየታሰሩ ነው። በጣም በጣም ነው ያዘንኩት። እና እስኪ ፎቶቸውንና የሰሩትን ታሪክ፣ እውነተኛ ከአሳምነው ጽጌ ጋር የነበራቸውን ግንኙነትና በዚህ ወቅትም እየሰሩ የነበሩትን ግን እንሸልማለን ብለው እንኳን ሊሸልሟቸው የሚታዩትን ሰዎች የፈለጉትን ሰው መርጠው ባህር ዳር ላይ ሸልመው ክፍለ ሀገር አካባቢ ግን እየለቀሙ ጭራሽ እያሰሯቸው ነው። እና ድምፅ እንሁናቸው። እና አንድ ወንድሜ ነው ባለፈው እከሌ እከሌ ታስሯል። በተለይ ደግሞ ዋናው መሪያችን የፋኖ መሪ የነበረው ላሊበላ ሲገቡ ወደ ባብላና ወደሚባለው የገጠሩ ክፍል፣ እኔ ራሱ እዛው አካባቢ ነኝ፣ ወስደው የሞተው ሞቶ ገበሬውን አደራጅተው ወጣቶቹን አደራጅተው ስንት ሬሳ ላይ ሬሳ ላይ ተደራርቦ አገር ስለጠበቁ ብቻ እንዲሁ መሸለሙ ወግ ነው ይቅር፣ እንዴት ነው የሚታሰሩት? እና እነዚህ ልጆች እየለቃቀሙ አሁን ወደ ሁለተኛው ሶስተኛው ጦርነት ሲመጣ እነሱን ወደ ጎን በማድረግ ያለውን ሕዝብ ሊያስበሉት ነው። እና እባካችሁ በጣም ግልጽ ግልጽ ነው፣ ጥሩ ስራ የሰሩ ልጆች ታስረው ጠበቃ ይፈልጋሉ። እና በዚህ ድጋሚ መጥቼ ስማቸውና በግልጽ የሰሩትን ስራ አሳውቃችኋለሁ። ብታግዙኝ ደስ ይለኛል። እኔ የምችለውን ያህል አድርጋለሁ። በእውነት እውነቴን ነው። ቀጥታ ግንኙነት ለማድረግ እየፈጠርኩ ነው። እስካሁን የቆመላቸው ጠበቃ የለም። ዝም ብሎ በቃ እዛው ያለው ወጣቱ ነው እየጮኸላቸው ያለው እና ድምፅ እንሆናቸው። እና ከዚህ በተጨማሪ ደግሞ በጣም እግዚአብሔር ይስጠው ሽመልስ አበራ ወንድማችን ህመሙ ገብቶት የአማራ የሚወደውን ጥበቡን እንኳን ትቶ ወደ ትግል ገብቶልናል። እናመሰግናለን። በዚህ አጋጣሚ እናዳምጠው፣ እናግዘው። እኛ ትላንትና ምን ሰራ፣ ማን ነበር የሚለው ነገር አለ። እኛ አማሮች አሁን ዛሬ የሚጮህልን ነው። ኢትዮጵያ ዛሬ የሚጮህላት ትፈልጋለች። ዛሬ የሚያለቅስላት ትፈልጋለች። በእውነት ደጋግሜ ባለፈው ቤልጅየምም ፍራንክፈርትም ባለው በተሳተፍኩበት የሰላማዊ ሰልፍ ትንሽ ታማኝን ጎሸም ለማድረግ ሞክሬያለሁ።
አማራ አሁን ይፈልጋል። ኢትዮጵያ አሁን ያንተን ጩኸት ከመቼውም በላይ ትሻለች። አሁን ነው ሰው የሌላት። አሁን ነው ሰው የበለጠ በግልጽ እየታረደ ሰው ሰውን መብላት የጀመረው አሁን ነው። እንደውም በወያኔ ጊዜ እኮ እንደው ስማ ይሄ ዘመን ይመጣም ብዬ አስቤ አላቅም። የወያኔ ዘመን ምን ይላል የሚያስብል ዘመን ይመጣም ብዬ በፍጹም አስቤ አላቅም። በወያኔ እኮ ራሳቸው ናቸው፣ ፖሊስ ነው የሚገልህ፣ ፌዴራል ነው የሚገላችሁ፣ ሸሸት አድርጎ ነው። እዚህ እኮ በቃ ማንም ተራ ህዝቡ ራሱ ተነስቶ እኮ ነው የሚገለው። በቃ እኔ የራሳችሁ ጉዳይ፣ እኔ ኦነግ ሸኔ ምናምን አትበሉኝ፣ አላቅም። በቃ መጀመሪያ ቄሮ አላችሁን 82 ሰው ሲገደሉ የዛሬ 3 ዓመት በጃዋር ጥሪ ድረሱልኝ ምክንያት ቄሮ ነው ተባለ። ከዛ በኋላ ደግሞ ኦነግ ነው፣ ኦነግ ገብቶ ነው ተባለ። አሁን ደግሞ ኦነግ ሸኔ ነው። ምንድን ነው እስኪ ልዩነቱ የገባችሁ አስረዱኝ። እኔ ስላልገባኝ ነው በእውነት። እና ከሁሉ በላይ ግን ራሳ በእርግጥ ሁሉ የኦሮሞ ክፍል፣ እኔ ማንም ሰው እንደ ኦሮሞ የለብኝም የሚል ሰው ካለ፣ አማራነት የለብኝም ብሎ ሰፊው ትልቁ ህዝብ የለብኝም ንጹህ ነው የሚል ሰው ከሌለ በደም የሚራመድ አይደለም ወይ ክደት ነው ወይ ያክስት ልጅ ያጎት ልጅ እንደ ዘመድ አታዩም ማለት ነው እንጂ ማንላታችንም ሳንወሰን በእናት አባት እንኳን ባንገናኝ ከኦሮሞ ጋር ያልተቀላቀለ የለም። ስለዚህ እያንዳንዳችን ቤት ቤታችን አሁን የደረሰብን አለ፣ ወገኖቻችን የተገደሉብን አሉ። ግን ደግሞ ቀስ ብሎ ደግሞ ሁላችን ቤት ይደርሳል፣ እየደረሰ ነው። ምክንያቱም ያልተዋለደ በእነሱ አባባል ያልተዳቀለ የለም ማለት ነው። ስለዚህ ባና እንደው ዝም ብለን ባናጣጥለው ደስ ይለኛል። የሁላችንም በር አንኳኩቷል ወይም ያንኳኳል፣ ችግር የለውም። አሁን የኔ በጣም ትልቁ ጥያቄ የሆነብኝ ኦነግ እንበለው እሺ፣ ቄሮ ሲሉን ቄሮ አልነ፣ እሺ ቄሮ ብቻ ነው አለ። አይ ኦነግ በሉ ተባልነ፣ ኦነግ አልን። አይ ኦነግ ሳይሆን ኦነግ ሸኔ በሉ አልን። እሺ ኦነግ ሸኔ እንበል፣ በቃ ጥሩ ነው፣ ጥሩ ነው። እኛም እኮ አንፈልግም። ስለዚህ ኦነግ ከሆነ የኦሮሞ ወንድሞችና እህቶች፣ ህሊና ያላችሁ እስላሞች፣ በአላህ የምታምኑት አምስት ጊዜ የምትሰግዱት፣ ክርስቲያኖች ክርስቶስን የምታምኑ የምትከተሉት፣ ቅድስት ድንግል ማርያምን የምትመኩ የተዋህዶ ልጆች ለምንድን ነውና ዝም የምትሉት? እኛ የኦሮሞ ኦሮሞና ኦነግ ሸኔ አንድ የማይለየን፣ እኔ ራሴ አሁን እውቀትም ስለሌለኝ ነው የማይለየኝ እኮ። አንድ ሰው ገዳይና ቆሞ አስገዳይም አንድ ናቸው፣ እኩል ነው። ለምሳሌ እዚህ ሀገር ህግ አለ። መኪና እየነዳችሁ መኪናው አንድ መኪና አደጋ ቢደርስ ያን መኪና አደጋ ቁማችሁ መረዳት ያለበት ሰው ካለ መረዳት፣ የተለያየ እርዳታ ካልሰጣችሁ ከገጨው እኩል ትከሰሳላችሁ። አልፋችሁ ከሄዳችሁ ራሱ የመኪና መንጃ ፈቃዳችሁን ትቀማላችሁ፣ ትከሰሳላችሁ። ለምን? የሰው ህይወት ነው። በሰው ህይወት ላይ እናንተ አደጋ ደረሳችሁ አላደረሳችሁ በዛ በወቅቱ ከነበራችሁ ተከሳሽ ተጠያቂ ትሆናላችሁ። እና እዛ ቁማችሁ የምታዩት okay፣ ኦነግ ሸኔ ያልሆናችሁ ኦሮሞዎች ለምንድን ነው የማትጮሁት? ትናንትና የኦሮሞ ደሜ ነው ደሜ ያለው ወንድም አይደል እንደሚገደለው? የእናንተ ወንድሞች okay፣ እናንተ አትሆኑ፣ የእናንተ ወንድሞችና እህቶች መስሎኝ እኒህን የሚያደርጉት። ስለዚህ እንዴት ነው ንጹሐን ኦሮሞቹንና ኦነጎችን ልንለይ የምንችለው? እንዴት ነው እዚህ ያላችሁስ የምንለያችሁ? ይሄ እኔ እዚህ ያለው ሆዳሙ አማራን እኔ መናገር ትቻለሁ። እንደው ወይ ሌላ ጊዜ ደግሞ እንደው አይምሮዬን ሲመታኝ ነው እንጂ በራሴ ያፈርኩባቸው አማራዎች፣ አንገት አስደፊዎች፣ ትውልድ ይቅር የማይላቸው፣ በልጃቸው ግፋቸውን የሚያስቀምጡ ብዙ አማራዎች አሉ። ምንም ጥያቄ የለም። አውቆ የተኛን ሰው ቢቀሰቅሱት፣ ሙዚቃውን ልቀንስላችሁ። አውቆ የተኛን ሰው ቢቀሰቅሱት አይነቃም ነው አይነሳም ነው የሚባለው። ግን እኔ ደግሞ ልታወናብዱኝ የምትሞክሩ አብዛኛው ኦሮሞ ይሄን አይደግፍም የሚባል ከሆነ የኦሮሞ ደሜ ነው ደሜ ብሎ የሞተውን ወንድሜ ጎንደር ላይ ገደል ላይ ገደል ገብቶ የሞተላችሁን ወንድሜ ሲገደል የእናንተ የሆነው ወገን ሲገል ጩሁለት፣ ቁሙለት እና አሳዩን። እኛም ፍቅራችንን መከባበራችን መውደዳችን ይቀጥል። ይሄ ነው።
እና አደራችሁን ተስፋ እንዳትቆርጡ ለትግል የተነሳችሁን። እውነት ቅድም share አድርጌዋለሁ በፌስቡኬ፣ ሽመልስና እስክንድር እንትን ዲሲ መሰለኝ ያደረጉት የሰላማዊ ሰልፍ በጣም ያሳዝናል። የሰው መጠን ግን ከጥራቱ ከብዛቱ ጥራት ስለሚባል ምንም ችግር የለብኝም። ግን በቃ በጣም ገርሞኛል። በቃ ያ ሰው no more ሲባል ሲዳነስ እንደው ያዙ ይልቀቁ ሲሉ እንዳልነበረ አሁን በቃ ሰው ተገደለ። ሰው ኡፍ፣ እኔ ሰው አልገባሻለኝ። በቃ እንደው አበሻ አልገባሻለኝ፣ አልረዳዋለኝ። ምንድን ነው ከምንድን ነው የተፈጠርኩ ብዬ እስከማስብ ድረስ እንዴት ነው የልጆች አንገት መታረድ ውስጣችን ሊገባ ያልቻለው? ልጅ እያለን እናት በቃ ሆዷ ተቀዶ ትውልድ እንዳይቀጥል እየተደረገ ይሄ እንዴት ነው የማያሳዝነን? በቃ እኔ መልስ እንደው በቃ መልስ አጣሁለት። የሰው ልጅ ለልጆች እዚህ ላይ ድረስ ካላዘነ፣ ወደ እግዚአብሔር ካልጮኸ፣ ወጥቶ ተቃውሞን ካላሰብ፣ እኛ እኮ ፋኖን ደግፉ አማራ ብቻ ሆኖ አይደለም የምንለው። ነገ ጉራጌ ላይ ይመጣል ነው የኔ ጭንቀት። ነገ ሶማሌው ጋር ይመጣል። ነገ ይሄ ነገር ኦሮሞቹን የሚበላን ራሳቸውን ራሳቸውን ይበላል። ምክንያቱም ኡፍ የብሔር ጦርነት የሚያቆም ነገር አይደለም። ዛሬ ካልገደብ ነው። ዛሬ ያልቆማችሁት ያልቆማ መቼም የፈለገ ቢሆን 50ና 60 ሚሊዮን አማራ ገላችሁ አትጨርሱትም በፍጹም። ይሄ ምንም አይደለም። የሚወለደው ትውልድ ያድጋል በዛም ብሎ በዛም። እንዲሁ በምን መልኩ ነው? እንዲሁ በምን መልኩ ነው እናንተ ችላችሁ የምትመልሱት? አማራዎች እንዲህ ሲደረግ እናንተ ምናደረጋችሁ ሲባል እዛ ቤት ስለሰራ እዛ በቃ አገር ቤት ላይ ያስገቡን ይችላል ብዬ ለታረዱት ልጆች፣ በቃ አንገታቸው ለተቀላ ልጆች፣ ለ innocent ልጆች አልጮኩም ብላችሁ ለልጆቻችሁ የምትመልሱላቸው በቃ አልገባሽ ስላለኝ እኮ ነው፣ ብታስረዱኝ። በእውነት እውነቴን ነው። እና እባካችሁ አማራዎች ለራሳችሁ ስትሉ ጩሁ። ጉራጌዎች ነገ በእናንተ ስለሚደርስ ጩሁ። ሱማሌ ከባታው ከአማራ ጋር አብራችሁ ጩሁ። አማራ ስለሆነ ሳይሆን ሰው ስለሆነ ብቻ፣ የአማራ ልጅ ልጆች ስለሆኑ ብቻ ነው መጮህ ያለባችሁ። ነገ ከነገ በኋላ ደግሞ የሚደርስላችሁ ህብረተሰብ ነው። ኦሮሞዎች ደግሞ ነገ ከነገ በኋላ የትውልድ ተወቃሽ ሲሆን ኦሮሞ እንዳይባል ግን እንደምትሉን ኦነግ ብቻ እንዲባል ደህና የምንላችሁ ጥሩ ማሰብ የምትችሉ እግዚአብሔር ፍራ ያለባችሁ ውጡና አሳዩን። በቃ ከዚህ ውጭ ምንም ብላችሁ ነገር የለም። አደራችሁን ሽመልስ አበራን ወደፊት አምተን ወደ Europe ም እየጋበዝን የሚያደርጋቸው ንግግሮች የእውቀት ባለቤት ነው፣ ውስጡን ያውቀዋል። ስለዚህ መደገፍ አለብን። በማነሳችን እንዳትደናገጡ፣ እንበረታለን። በርቱ። ለንደን ያላችሁት በዚህ አጋጣሚ በድጋሚ በጣም ነው የማመሰግናችሁ። በእውነት ኮርተንባችኋል። 5 ቀን ሳትበሉ ሳትጠጡ ሴቶች፣ የኔ እናቶች፣ ምን አለ እኔ ነው አብሬያችሁ በሆንኩኝ። እኔ እንግዲህ ስንቶቻችሁ ነው በፌስቡክ የት ነው ቦታው፣ ምን ይባላል፣ ምን ያህል ቀን አላችሁ ብዬ ነው እንጂ ከኦስሎ እኮ ለንደን በጣም ቅርብ እኮ ነው። የ3 እና የ4 ሺህ ክሮነር ብቻ እኮ ነች። እና ብታሳውቁኝ፣ ካልሆነም ደግሞ እዚህ ደግሞ አንዳንድ ማደራጀት የምትችሉ ሰዎች ብታደርጉ እኔ በቃ አንዷ ነኝ። በረንዳ ላይ ለመተኛ እዛ ሰው ነፍስ ላይ እየጠፋ እንዴት ነው እኔ በረንዳ ማልተኛው? እኔ እንዴት ነው የማልጮኸው? እንዴት ነው አገር በደም እየተጨማለቀች፣ አገር ባቀኑ ፋኖዎች ትንንሽ ልጆች ደሟ እየተጨማለቀች እየታፈኑ የኢትዮጵያ ባንዲራ ስለያዙ ብቻ እየታረዱ ቤተክርስቲያን እንሸኛለን ብለው በወጡ እየተተኮሰባቸው፣ ኧረ ስንት ብሶት አለ። ለምን ነው የማላለቅሰው? ለምንድን ነው የማልጮኸው? እኔ ምን አለ ኦስሎ ላይ ይሄን የሚያደራጅ ሰው ባገኘው ባለቀስኩ። እንደው እንደው በረንዳ ላይ በተኛው፣ ረሃብ አድማ በመታው እናንተ ጋር ምነው ለንደን እጄን በሰጠው። በእውነት እኔ በጣም ነው የኮራውባችሁ ለንደኖች። እግዚአብሔር ከእናንተ ጋር ይሁን። በመንፈስም እናንተ ጋር ነኝ። በእውነት በአካል ደግሞ በቅርብ እናንተ ጋር ሆናለሁ። በጣም ኮርቻለሁ። በጣም ነው የምወዳችሁ። በጣም በጀርመን ላይም ቤልጅየም፣ ከፈረንሳይ፣ ከተለያየ አካባቢ መታችሁ የፋኖ ፋኖ ያላችሁ በእውነት ኮርቻለሁ። አማራነት ይቅደም። አማራ ሁኜ የምትገለኝን ኢትዮጵያ አልፈልግም አለ። በቃ ወጣቱ መረረው። አማራ ኢትዮጵያን አልፈልግም ማለት ጀመረ። በጣም የሚያሳዝን እኮ ነው። ብሶት እኮ የማያደርገው ነገር የለም። አያችሁ፣ እኔ አሁንም ተስፋ አለኝ ኢትዮጵያ ትቀጥላለች። ግን አማራ እኔ እስማማለሁ። አማራን ሳትበላ መሆን አለበት። አማራን ሳትገል መሆን አለበት። ይሄ በኢትዮጵያ ሽፋን የኢትዮጵያን ጡጦ እየሰጣችሁ፣ ባዶ ጡጦ እየሰጣችሁ፣ ልክ ሆዱ እንዲጠግብ እያደረጋችሁ፣ የኢትዮጵያ ባንዲራን ከፍ እያላችሁ፣ ኢትዮጵያ እያላችሁ አማራውን ማታለል፣ ፋኖውን ማዘናጋት መሆን የለበትም። ስለዚህ እኔ ጀርመን ላይ በቃ ምንዱ ኢትዮጵያን መስማት እንኳን የሚፈልጉ አይመስሉም። በጣም ያሳዝናል። ግን ብሶታቸውን እጋራዋለሁ። ምክንያቱም በቃ እኔ አማራ ነኝ፣ ፋኖ ነኝ፣ ወደፊትም አማራ ነኝ። ኢትዮጵያዊነትን ለአማራ አታስተምረውም አሉ። በቃ ግን እየገደልከኝ አይደለም። ኢትዮጵያ መቀጠል ካለባት አማራው ደም አይደለም አለ። በቃ ተበሳጨ፣ ወጣት ተቆጣ። በቃ ልክ ነው። ከዚህ በላይ ምን ሊሆን? ስንት ዓመት ይታረድ? 4 ዓመት ኢትዮጵያ ሱሴ ነኝ እየተባለ፣ አቤት የኔ ጌታ፣ አንድ አማራ ኦሮሞ ላይ አይገደልም ተብሎ ቃል ተገብቶለት ነው በቃ እንዲህ በሺዎች እየታረዱ ያሉት። እና እስከ መቼ ነው በኢትዮጵያ ጡጦ እያጠባክ እያጠባን እያታለን አማራውን የምንጨርሰው? ስለዚህ fair የሆነ ነገር ነው የሚጮሁት ያሉ፣ የሚያለቅሱት ያሉት። ልክ ነው። በቃ መጀመሪያ እናት መደፈሯ፣ ልጅ መገደሉ፣ መታረዱ፣ መዘቅዘቁ ይቅር። ለሀገር ለምን ቆምክ ብሎ አታሎ ልክ እንዴት ነው ጥሪ ሊወረር አዲስ አበባ ሊደርሱበት ሲል ጥሪ ጠርቶ ድረሱልኝ ብሎ ራሱ ካታገለ በኋላ ደግሞ ያለምንም ደሞዝ ያለምንም ነገር የሚታኮሱት ልጆቹን እየለቃቀመ እስር ቤት እኮ የሚያስገባቸው እኮ አሁን።